ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባለፈው የ24ኛ ደርሳችንን አይተናል፣ ጥያቄውንም ሰርተናል። ዛሬ ደግሞ መልመጃዎች ናቸው፣ የአሁኖቹ ጥያቄዎች ናቸው። ስለ ሶስቱ ማነው የ22ኛው ደርሳችን ላይ፣ የ23ኛው፣ የ24ኛው ደርሳችን ላይ በአጠቃላይ ያየነው የሶስቱ ደርሶች ጠቅሎ ማጠቃለያ መልመጃ ነው ይሄኛው ማለት ነው። ምክንያቱም ከዚህ በፊት የነበሩ ደርሶች ምንድን ናቸው? فعل ماضي مبني ሲሆን እንዴት እንደሚሆን፣ ምን ምን ላይ مبني እንደሚሆን እና ደግሞ فعل مضارع ምን ምን ላይ مبني እንደሚሆን እና እንትን ደግሞ فعل أمر مبني ይሆናል ምን ምን ላይ مبني እንደሚሆን አይተናል። የሶስቱን አይደለ? ስለዚህ ስለ ሶስቱ ጥያቄዎች እንሰራለን ማለት ነው ኢንሻአላህ። تمرينات عامة في بناء الأفعال عند اتصالها بنون النسوة ونون التوكيد ይላል። እሺ ምን ማለት ነው? تمرينات ጥያቄዎች ያው መልመጃዎች ማለት ነው። عامة አጠቃላይ የሆኑ في بناء مبني ሲሆን الأفعال ፊዕሎች مبني ሲሆን የትኛው فعل? فعل ماضي፣ مضارع እና أمر ለሶስቱም ነው የምንሰራው ማለት ነው። በሶስት ደርሶች ያየናቸው ማለት ነው። عند اتصالها عند ተከትሏት ሲመጣ፣ اتصالها ተከትሎ ሲመጣ፣ عند اتصالها ተከትሏት ሲመጣ بنون النسوة بنون النسوة የሴቶቹ ኑን ونون التوكيد የማረጋገጫው ኑን። ምክንያቱም ፊዕሎች مبني የሚሆንበት አንዱ ምክንያት ምንድን ነው? የሴቶቹ ኑን ተከትሎ ሲመጣና የማረጋገጫው ኑን ተከትሎ ሲመጣ ነው አይደል مبني የሚሆነው። የማረጋገጫው ኑን ሁለት አይነት ነው ብለን አይተናል አይደለ? ثقيل አለ ሸዳ የሆነው ኑን ሸዳ ፈትሐና፣ ሁለተኛው ሳ خفيف አለ ኑን ሱኩን የሆነው። ከዛ نون النسوة ማለት ደግሞ የሴቶቹ ኑን ኑን ፈትሐነ ነው እሱ። ስለዚህ ሶስቱ እነዚህ ኑኖች فعل ላይ ተከትሎ ሲመጣ مبني እንደሚሆን አይተናል። فعل ماضي ላይም፣ فعل مضارع ላይም፣ فعل أمر ላይም ይህን ሁሉ አይተናል። ስለዚህ አሁን መልመጃዎች እንሰራለን። ለእያንዳንዳቸው ሰርተን ነበር። አሁን አጠቃላይ ቀላቅሎ ሊያመጣው ነው ማለት ነው። እሺ ምን ይላል የመጀመሪያው ጥያቄ? عين ለይተህ አስቀምጥ። في العبارات አገላለጾች الآتية ቀጣይ የመጡት አገላለጾች ላይ የተጠቀሱት ላይ ለይተህ አስቀምጥ፣ ለይተህ አስቀምጥ። الأفعال ፊዕሎች ላይ المتصلة ተከትሏቸው የመጣ بنون النسوة የሴቶቹ ኑን ተከትሎት የመጣውን የሴቶቹ ኑን ተከትሏቸው የመጣ ፊዕሎችን እነሱን እታች ያሉትን ለይተህ አውጣ ነው። واشكل ሸክል አድርግበት أواخرها የመጨረሻዋን ማለት ነው፣ ሐረካ አድርግበት። ስለዚህ ምንድን ነው فعل مضارع ሁነው ኑን ተከትሏቸው የመጣለ እነሱን ለይተህ አውጣ ነው። ከዛስ ምን አድርግ ነው? ሐረካውን ለይተህ አስቀምጥ ነው የሚለው። አሁን ለምሳሌ እንዴት ነው የምንሰራው? አንደኛ ጥያቄ ይላል። አንደኛው ጥያቄ ምን ይላል? تقرأ البنات وتلعبن አለ። تقرأ البنات አሁን እኔ እዚህ ጋር ሁለት ጥያቄ ምናምን ሰራላችኋለሁ፣ ሌላው እናንተ ሰሩታላችሁ። تقرأ البنات ሴቶቹ እያነበቡ ነው፣ وتلعبن እየተጫወቱ ነው። ስለዚህ አሁን እሱ የሚፈልገው ምንድን ነው? አሁን እናወጣለን። ኑን ተከትሎት የመጣው የትኛው ነው? የሴቶቹ ኑን ተከትሎት የመጣው ማን ነው? تقرأ البنات وتلعبن ሲል ኑን ኒሷ ተከትሎት የመጣው فعل ማን ነው? وتلعبن የሚለው አይደለም። ስለዚህ وتلعبن የሚለውን ታወጣዋለህ። ታወጡትና ከዛ ሐረካውን ለዩ ነው የሚለው። ሐረካውን አስቀምጡ ነው የመጨረሻውን። አሁን وتلعبن ሲል ኑን ኒሷ አለች። وتلعبن ከዛ ከኑን ኒሷ በፊት ያለችው ናት የመጨረሻ የፊዕሉ መጨረሻ አይደለ? ምክንያቱም ለምሳሌ እኔ يضرب ለምሳሌ تضرب ይላል አይደለም? ለምሳሌ ፊዕሉን እየጻፍኩት ነው፣ ቪዲዮ የምታዩ ሰዎች تضرب የሚል ፊዕል ካለ ኑን ኒሷ አስከትላችሁት ከመጣችሁ እንደምትሉት تضربن አይደለም ብለው تضربن ኑን ኒሷ ተከትሎት መጣ። ከኑን ኒሷ ያለው በፊት ያለው ፊደል ማን ነው? ባ። የፊዕሉ የመጨረሻ ፊደል ማን ነው? ባ አይደለ? ስለዚህ تضربن ሐረካው ምን ሆነ? ሱኩን። ስለዚህ وتلعبن የሚለው ኑን ኒሷ የሴቶቹ ኑን ነው። ከዛ ማን ተከትሎ ከኑን ኒሷ በፊት ማን አለ? ባ አለ። ባ ሱኩን ነው ማለት ነው። ሐረካ አርጉበት። واشكل ማለት ሐረካ አርግበት ነው። ስለዚህ ምን ታርጉታላችሁ? ሱኩን ታርጉበታላችሁ። وتلعبن የሚለው ማለት ነው። እሺ አራተኛውን ጥያቄ ልስራ ከአንደኛው ቀጥዬ፣ ሌላው እናንተ ናችሁ የምትሰሩት። كثير من النساء يشتغلن بالطب ምን አለ?
كثير من الناس አብዛኞቹ ሴቶች يشتغلن ስራ ይሰራሉ፣ بالطب ሕክምና ላይ ሐኪሞች ወይ ነርሶች ምናምን እየሆኑ ይሰራሉ ብዙ ሴቶች። አሁን እዚህ ጋር كثير من النساء ብሎ نون النسوة የሴቶቹ ኑን ተከትሎት የመጣው ፊዕል ማን ነው? እዚህ ጋር كثير من النساء يشتغلن بالطب ስል የትኛው ነው? يشتغلن አይደለ? ስለዚህ እሱን ታወጣላችሁ መጀመሪያ። ከዛ ምን ታደርጋላችሁ? نون النسوة በፊት ያለው፣ ከ نون النسوة በፊት ያለው ፊደል ማን ነው? ከ نون النسوة በፊት ያለው ማን ነው? ላም። እሱ ደግሞ ሐረካው ምንድን ነው? ሱኩን። يشتغلن። በዚሁ ምን እያለማመደን ነው? نون النسوة ከመጣ فعل ሙዳሪዖች ናቸው አይደለም? نون النسوة የሴቶቹ ኑን ከመጣ ከሴቶቹ ኑን በፊት ያለው የፊዕሉ መጨረሻው ሐረካው ምን ይሆናል? ሱኩን ይሆናል ማለት ነው። እሺ፣ ያው የአንደኛው ጥያቄ ውስጡ ሰባት አሉት። እኔ ሁለት ሰርቻለሁ። እናንተ ስንት ትሰራላችሁ? አምስቱን ትሰራላችሁ ማለት ነው። እሺ፣ መጽሐፉ የሰራውንም ማየት ትችላላችሁ። ለምሳሌ ይኸው إجابة ብሎ፣ إجابة ማለት ያው መልሱ ነው አይደል? التمرينات መልሶች፣ العامة አጠቃላይ መልመጃ የእነሱ መልሶች ይላል። አንደኛው ጥያቄ ብሎ መልስ ብሎ الجملة እዚህ ጋር አረፍተ ነገሮችን አስቀመጣቸው። ከዛ ምን አደረገ? فعل متصل بنون النسوة፣ نون النسوة ተከትሎት የመጣውን ፊዕል እዚህ ውስጥ አወጣ። ይኸው እንደምታዩት። ከዛ ምን አደረገ? الجملة ብሎ አረፍተ ነገሩ መልሶ ጻፈው። ከዛ الفعل المتصل بنون النسوة፣ አሁንም نون النسوة ተከትሎት የመጣውን ፊዕል ከጁምላው ከአረፍተ ነገር ውስጥ አወጣ ማለት ነው። እንደዚህ እያደረገ ከዛ ሐረካውንም ጽፎበታል። ልክ እንደዛው ታደርጋላችሁ መጽሐፉን ሳታዩት ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስንሄድ ምን ይላል? عين፣ ቪዲዮ የምታዩ ያው ቀይዋን ነገር ተከተሉ፣ ድምፅ የምታዳምጡ ደግሞ ኪታባችሁን ተከታተሉ። عين ለይ في العبارات አገላለጾች الآتية ቀጣይ የተቀመጡት አገላለጾች ላይ ለይተህ አስቀምጥ። الأفعال ፊዕሎቹን አይደለም፣ المؤكدة የተረጋገጡትን بالنون በኑን። ስለዚህ نون التوكيد ተከትሏቸው የመጡትን ፊዕሎች ከታች ከመጡት አረፍተ ነገሮች ውስጥ ምን አድርግ ነው? ለይተህ አውጣ። واضبط ሐረካ አርገ። اضبط ማለት ምን ማለት ነው? ለምሳሌ ሸዳ ካለው ሸዳ አለው ብለህ ትናገራለህ። ፈትሐ ከሆነ ፈትሐ ትላለህ። ለምሳሌ ሚን የሚለውን ضبط አድርገው ከተባልክ ሚን የምትለዋል ለምሳሌ ምን ትላለህ? الميم بالميم المكسورة والنون الساكنة ትሉታላችሁ። ስለዚህ ፊደሉንና ሐረካውን ስትናገሩት ضبط አረጋችሁት ይባላል። ገባችሁ አይደለ? ለምን ድሮ እንደዚህ ضبط ይደረግ ነበር? ለምን አረበኛ ድሮ ሐረካ አልነበረውም። ለምሳሌ ضرب የሚለውን ምንድን ነው የሚያደርጉት? ዷድን ይጽፋሉ፣ ራእን ይጽፋሉ፣ ባ ይጽፋሉ። በቃ ሐረካ የለውም። ፈትሐ ከስራ አያውቁም ድሮ፣ በኋላ ነው የተጨመረው። ስለዚህ ምን ይላሉ ሲናገሩ ضرب የሚለውን حتى እንትን ራሱ የለውም ነበረ፣ ነጥብ ራሱ የለውም። ضرب ሲጽፉት ምንድን ነው? ሷድ ራ ባ ነው የሚጽፉት። ባ ራሱ ምንድን ነው? ባ አይደለም ወይ ባ ይሁን ታ ይሁን ታ ይሁን አይታወቅም። ዝም ብሎ እንደዚህ አፉን የከፈተ ቁጭ ነው የሚያደርጉት። ስለዚህ ምን ያደርጋሉ? ድሮ አንዳንድ ጊዜ ግራ የሚያጋባ ከሆነ ضرب ከጻፈ በኋላ ምን ይላል ሰውየው? بالضاد ገባ አይደለ? بالضاد المفتوحة والراء ይልና ከዛ መጨረሻው والتاء ይላል ማለት ነው። تاء المعجمة ብሎ المفتوحة ብሎ ይነግርሃል ማለት ነው። ሐረካውንና ፊደሉ ምን እንደሆነ፣ ፊደሉ ምን እንዳለ እና ሐረካው ምን እንደሆነ ስትነግር ምን እያረከው ነው? ضبط እያረከው ነው። ገባ? واضبط ضبط አርግ፣ النون ኑኗን ضبط አድርጋት። وأواخر الأفعال የፊዕሎችን መጨረሻውንም እንደዛው ضبط አድርግ። بالشكل ሸክል አስቀምጠ። ሸክል አስቀምጥ ማለት ነው ፈትሐ፣ ከስራ፣ ዶማ። ይህን ሁሉ የሚጠይቀው ለምንድን ነው? አነባበቡን እያወክ ነው ወይ? ሱኩን ሐረካ አሁን መብንይ ሲሆን በምን መብንይ ይሆናል? በሱኩን በፈትሐ አይደለ? እንዳየነው ከዚህ በፊት። ስለዚህ እነሱን አውቀሃል ወይ ነው ጥያቄው። በሱኩን ሐረካ በፈትሐ ሲሆን ያንን እንድታስቀምጥ ነው። ለይተዋል አልለየሁም የሚለው እንዲጠይቅ ፈልጎ ነው። እሺ እንስራቸው። ጥያቄው ይሄንን ነው የሚመስለው። ውስጡ ስምንት ጥያቄዎች አሉት። እኔ ለምሳሌ አንድ ጥያቄ ብቻ ነው የምሰራው። አምስተኛውን ልስራው። اترك ይላል ተው፣ اللعب ጨዋታን ተው፣ اترك اللعب ጨዋታን ተው፣ وأقبلن على عملك፣ وأقبلن ዙር፣ على عملك ወደ ስራህ ዞር በል። አሁን እዚህ ጋር نون التوكيد ተከትሎት የመጣው ማን ነው? እንደምታዩት ምንድን ነው? وأقبلن። ሳነበው እየቀለላችሁ ነው አይደለም? ግን መጽሐፉ ላይ ስታነቡት ግን ጽሁፉ ኑኑ ምን እንደሆነ አታውቁትም አይደለ? አንብበህ አንተ ነህ ፈተናው አንዱ ይሄ ነው። ገባችሁ አይደለ? እንድትለዩት ማለት ነው። ስለዚህ اترك اللعب ጨዋታን ተው። وأقبلن ምን በል ዙር على عملك ወደ ስራህ ዙር፣ ስራህን ስራ ማለት ነው፣ ጨዋታ ትተህ። ስለዚህ وأقبلن ይኸው ሸክል አረኩበት አይደለም። وأقبل ላም ፈትሐ ለ አረኩት ከኑኑ ተውኪድ በፊት ያለው። ከዛ በኋላ ደግሞ ኑኑ ተውኪዱ አሳ ምንድናት? እዚህ ጋር ኑኑ ተውኪድ الثقيلة አረኳት አይደለም። وأقبلن ወይ ደግሞ ከፈለጋችሁ ምን ማድረግ ትችላላችሁ? وأقبلن። ኑኑ ተውኪድ ምን ምክንያቱም ስንት አይነት ነው? ሁለት አይነት አይደለም። ኑኑ ተውኪድ الثقيلة አለ ወይ ደግሞ ኑኑ ተውኪድ الخفيفة አለ አይደለ? ስለዚህ ኑኑ ተውኪድ الثقيلة ከሆነ وأقبلن ትላለህ። ኑኑ ተውኪድ الخفيفة ከሆነስ ምን ትላለህ? وأقبلن ትላለህ ማለት ነው። እሺ፣ እንደዚህ አድርጋችሁ ሸክል አድርጋችሁ ضبط ታደርጉታላችሁ ማለት ነው። አምስተኛው ሁለተኛው ጥያቄ ይህንን ይመስላል። ያው ሁለተኛው ጥያቄ ሲሰራው እሱ ምን አደረገ? ሁለተኛው الجملة ብሎ አረፍተ ነገሩን ጥያቄ ውስጥ የተሰጠውን አረፍተ ነገር ያስቀምጣል። ከዛስ በኑኑ ተውኪድ የተረጋገጠውን ፊዕል ለይቶ ያወጣዋል። ይኸው እንደምታዩት ለምሳሌ إذا عاتبت صديقا فلا تبالغن في عتابه አለ። ጓደኛህን ስትወቅሰው ወቀሳ አታብዛ፣ በልክ ይሁን እያለ ነው አይደለም። ስለዚህ ከዚህ ውስጥ አሁን ለምሳሌ ማንን አወጣ? تبالغن። ከዛስ ምን አደረገ? تبالغن ን አውጥቶ ፊዕሉ ምን አደረገው? አስቀመጠበት አይደለም። تبالغ ከኑኑ ተውኪድ ከማረጋገጫዋ ኑን በፊት ያለችውን ፊደል ምን አደረገባት? ሐረካ አደረገባት፣ ፈትሐ ናት። ከዛስ ያቺ የማረጋገጫዋን ኑንስ ምን አደረገባት? ኑኑ ተውኪድ ስለሆነች ኑኑ ተውኪድ الثقيلة ከሆነች ሸድ አድርጎ ፈትሐ ያደርጋል። ኑኑ ተውኪድ الخفيفة ከሆነችስ ሱኩን ያደርግባታል ዝም ብሎ። ገባችሁ አይደለ? እሺ፣ ሁለተኛው ጥያቄ ይህንን ይመስላል። ሶስተኛው ጥያቄ እንሂድ። የሶስተኛው ጥያቄ صل الأفعال الآتية بنون النسوة ثم اشكل أواخرها ይላል። صل አስከትል፣ الأفعال الآتية ቀጣይ የተጠቀሱትን ፊዕል አስከትላቸው። ምን? بنون النسوة ኑን ኒስዋ አስከትል አምጣ። ምን ማለት ነው ባጭሩ? ፊዕሎቹን ኑኑ ኒስዋ አስገባባቸው። ገብቷችኋል? ثم اشكل أواخرها ከዛ መጨረሻ ላይ ሐረካ አድርግባቸው። እሺ፣ እኒ አንደኛ ጥያቄ እሱን እሰራለሁ። يستمع النصيحة፣ يستمع النصيحة ምክርን እየሰማ ነው ማለት ነው አይደለ? ስለዚህ ምን አደርገዋለሁ? ኑኑ ኒስዋ ሳስከትልበት ምን አደርጋለሁ? يستمع የነበረው ምን አደርገዋለሁ? يستمع ነበር አይደለ? عفوا ገለበጥኩት እዚህም ጽፎ ላይ يستمعن አይደለም ነው يستمعن يستمع የነበረው ኑኑ ኒስዋ ከሆነ የሴቶቹ ኑን ሁሌ ምንድን ናት? ኑን ፈትሐ ናት አይደለ? ስለዚህ يستمع የነበረው ምን ይሆናል? يستمعن ገባ አይደለ? يستمعن ትለዋለህ። يستمعن النصيحة ትላለህ ማለት ነው። أواخرها ደግሞ ሐረካ አድርግበት ያለው ኑኑ ኒስዋ ኑን ፈትሐ ናት አይደለ? ከእሷ በፊት ያለችው አይን ምንድን ናት? የፊዕሉ መጨረሻ ሱኩን መሆኗን አሳያለሁ። ምክንያቱም ከዚህ በፊት በነበረው ደርሳችን ኑኑ ኒስዋ የሴቶቹ ኑን ከመጣ ከሱ በፊት ያለው የፊዕሉ መጨረሻው ምን ይሆናል? ሱኩን ይሆናል አይደለ? ስለዚህ يستمعن አረኩት ማለት ነው። ሶስተኛው ጥያቄ ይህን ይመስላል። አንድ ጥያቄ ነው የሰራሁት ከሶስተኛው፣ እናንተ ሌላውን ትሰራላችሁ። ይኸው መልስ ራሱ እሱ ሰርቶበታል። ለምሳሌ ይኸው يستمع النصيحة የሚለው ምን አረገው? ይኸው يستمعن النصيحة አረገው ማለት ነው። ይሄ ዋናው መልመጃው ምንድነው ስራው ማለት ነው። እናንተ ኑኑ ኒስዋ ስታስገቡ ፊዕሉ ምን ይሆናል፣ ኑኑ ተውኪድ ስታስገቡ ፊዕሉ ምን ይሆናል የሚለውን ማስረዳት ነው ማለት ነው። እሺ፣ ወደ አራተኛው ጥያቄ እገባለሁ። አራተኛው أكد አለ አረጋግጥ፣ الأفعال الآتية ቀጣይ የመጡትን ፊዕሎች፣ الأفعال الآتية ቀጣይ ያሉትን ፊዕሎች ምን አድርጋቸው ነው አረጋግጣቸው፣ بنون በኑን الخفيفة በቀላሏ ኑን مرة አንዴ፣ والثقيلة ደግሞ በከባዷ أخرى ሌላ ጊዜ ደግሞ። واضبط ضبط አድርገው ማለትም ፈትሐ ከስራ አስቀምጥበት። كلا ሁሉንም من النونين ሁለቱንም ኑኖች نون التوكيد الثقيلة ና الخفيفة وأواخر የመጨረሻውን الأفعال የፊዕሎችንም መጨረሻ ምን አርግበት? ሐረካ አርግበት። بالشكل ያው በሐረካ ማለት ነው። ምንድነው አሁን የስራችን? ፊዕል ተሰጥቷል። ፊዕሉ ምን አርግም ነው? ፊዕሉ ምን ታደርጉታላችሁ? ኑን ታስገቡበታላችሁ። ምን የትኛዋ ኑን? የማረጋገጫዋ ኑን። ሁለት አይነት ኑኑ ተውኪድ الثقيلة እና ኑኑ ተውኪድ الخفيفة ሁለቱንም አስገባ። ከዛስ ምን ታደርጋለህ? ሐረካ ታደርግበታለህ ነው። እሺ፣ ለምሳሌ እኔ ስንተኛውን እሰራዋለሁ?
አራተኛውን ልስራው። አራተኛው ምንድነው? لا تكثر من الضحك ይላል። ሳቅ አታብዛ። لا تكثر من الضحك ሳቅ አታብዛ ይላል። እሺ፣ አሁን نون التوكيد እናስገባበት ሁለቱንም። አሁን نون التوكيد الثقيلة ካስገባው ምን እላለሁ? ይኸው ስጽፈው لا تكثرن እላለሁ። لا تكثرن نون التوكيد الثقيلة ነው ያስገባሁት አይደለ? ሐረካም አረኩበት። لا تكثرن نون شدة ፈትሐ እናረኩና ከእሷ በፊት ያለውስ ምን አረኩት? ፈትሐ አደረግኩት። نون التوكيد الخفيفة አላስገባበት። لا تكثر የነበረው ምን ይሆናል? عفوا፣ لا تكثرن አይደለ? لا تكثرن نون التوكيد الخفيفة ዋ ምንድናት? ሱኩን አይደለ? ከእሷ በፊት ያለውስ ምንድነው? ሁሌ ፈትሐ። ከ نون التوكيد الثقيلة ስ ከእሷ በፊት ያለው ምንድነው? ፈትሐ። ስለዚህ لا تكثرن ወይ ደግሞ لا تكثرن እላለሁ። ስለዚህ ሐረካ ታደርጋለህ፣ እንደዚህ አስገብተህ ታስቀምጣለህ ማለት ነው። አሃ፣ እሱን عفوا፣ አንዱ ተማሪ እንደጠየቀኝ ያው የሴቶቹ ከሆነስ እሱ እንመጣበታለን። ገባችሁ? እሱን እንመጣበታለን። لا تكثرنان እያለ ኑኖቹ ምናምን ይበዛሉ። እሱ ይመጣል ኢንሻአላህ፣ ሌላ ጊዜ ነው የምናየው። እሺ፣ አሁን ይህን ጥያቄ ገባችሁ አይደለም? ስለዚህ አራተኛው ጥያቄ መጽሐፉ ላይ ማየት ትችላላችሁ። መልሱን ከመጽሐፉ ያለውን ሳታዩ ራሳችሁ ሰራላችሁ። ለምሳሌ እኔ የሰራው፣ እሺ፣ እሱ የሰራውን እየው። ليجلس علي ነው አይደለም የሚለው አንደኛው ጥያቄ፣ እኔ ያልሰራሁትም ነበረ። እሱ ምን አለ? ليجلسن علي። ليجلسن علي ካለ ምኑን ያስገባው? نون التوكيد الخفيفة አይደለ? ከዛ ቀጥሎ ደግሞ ሁለተኛ ምን አደረገ? ليجلسن علي አለ ማለት ነው። ሁለቱንም አስገባበት አይደለ? نون التوكيد الخفيفة ና الثقيلة። الخفيفة ስታስገባው ኑን ሱኩን ይሆናል። ከሷ በፊት ያለው ፈትሐ ነው። الثقيلة ስታስገባስ ኑን ሸዳ ፈትሐ ይሆናል። ከሷ በፊት ያለው እንደ ቅድሙ ምንድን ነው? አሁንም ፈትሐ ታደርገዋለህ ፊዕሉን ነው። እሺ፣ አራተኛው ይህን ይመስላል። አምስተኛው ጥያቄ፣ አምስተኛ ጥያቄ ገባን። ሰባት ጥያቄ ነው ያለው። ኢንሻአላህ ጥሩ ነው። አምስተኛው ጥያቄ ምን ይላል? አምስተኛው ጥያቄ ውስጡ ሶስት ጥያቄዎች አሉት። አንደኛው ምን ይላል? ائت بخمس جمل كل منها فعل ماض متصل بنون النسوة واضبط النون وآخر الفعل አለ። ጥያቄው ምንድን ነው? አምስት አረፍተ ነገር አምጣ። ائت بخمس جمل፣ እሺ፣ ائت አምጡ بخمس جمل አምስት አረፍተ ነገር፣ كل منها እያንዳንዷ فعل ماضي፣ እያንዳንዷ አረፍተ ነገር ውስጥ ምን አለው? فعل ماضي አለው። متصل ተከትሎት የመጣ بنون النسوة የሴቶቹ ኑን ተከትሎት የመጣ ምን فعل ماضي አምጣ። واضبط ያው ሐረካ አርግበት النون ኑኗን وآخر الفعل የፊዕሉን መጨረሻ ሐረካ አርግበት። ለምሳሌ አንድ አረፍተ ነገር ብሰራ እኔ ضرب፣ ضرب ምንድን ነው አሁን? ضرب فعل ماضي ነው አይደለም? ነው አይደለም? ለምሳሌ በሱ ተጠቅሜ ልስራ። ምን እላለሁ? ኑን ንስዋ ሳስገባበት ضربن አይደለም ነው? ضربن አይደለም ነው? ሁል ጊዜ ኑን ኒስዋ ካስገባ ከኑን ኒስዋ በፊት ያለው የፊዕሉ መጨረሻ ምን ይሆናል? ሱኩን። ضربن እልና ለምሳሌ النساء፣ النساء ሴቶቹ ተማቱ አልኩ አይደለ? ضربن النساء ስል ምን እላለሁ? ضربن النساء ሴቶቹ ተማቱ። ስለዚህ ምን አመጣው? فعل ماضي ነው። ኑን ኒስዋ አስከትዬበታለሁ። ደግሞ ሐረካም ይኸው አስቀምጬበታለሁ። ገባችሁ አይደለም? አንደኛው ይሄ ነው። አምስት አረፍተ ነገር ነው የሚለው። እኔ አንድ ከሰራሁ እናንተ ስንት ትሰራላችሁ? አራት ትሰራላችሁ ማለት ነው አይደለም? ሁለተኛው ጥያቄ ምን ይላል? ከአምስተኛው ائت بخمس جمل كل منها فعل مضارع متصل بنون النسوة واضبط النون وآخر الفعل። እንደ ቅድሙ አንድ ነው። እንደ ቅድሙ ጥያቄ ግን ምንድነው እዚህ ጋር فعل مضارع ብቻ ተጠቀም ነው። ለምሳሌ ምን እላለሁ? يضربن፣ يضربن النساء። በቃ ግልጽ ነው አይደለም? يضربن النساء يضرب የነበረው ኑን ኒስዋ ሳስገባበት ምን ሆነ? يضربن ሱኩን አረኩት አይደለም? እሺ፣ ሶስተኛው ጥያቄ ائت بخمس جمل كل منها فعل أمر። ልክ እንደ ቅድሙ ግን የመጀመሪያው ماضي ነበር አይደለ? ሁለተኛው ምን ተጠቀምን? مضارع። ሶስተኛው ምን ተጠቀማለሁ? أمر አይደለ? أمر ምንድነው? اضرب አይደለ? ምን እላለሁ? اضرب ከነበረ ምን እላለሁ? ኑን ኒስዋ አስገብተበት ምን በቃ اضربن። መጀመሪያም ሱኩን አሁን ምን ይሆናል? ሱኩን። اضربن። እዚህ اضربن ይኸው ሐረካ አስቀመጥኩበት። اضربن እላለሁ። اضربن ብያለሁ። ምን እላለሁ? ከፈለኩ يا نساء እላለሁ። يا نساء عفوا يا نساء اضربن يا نساء እናንተ ሴቶች ወይ ተማቱ። እሺ አምስተኛው ጥያቄ ይህንን ይመስላል። አንዳንድ አረፍተ ነገር ሰርቻለሁ። እናንተ ስንት ስንት ትሰራላችሁ? አምስት አምስት ስለሚል መጽሐፉ አራት አራት ትሰራላችሁ ማለት ነው። መጽሐፉ ያው የአምስተኛውን ጥያቄ ምን አድርጎታል? ማዲ ኑን ኒስዋ ተከትሎ ሲመጣ አንድ ሰንጠረዥ አድርጓል። ሙዳሪዕ ደግሞ ኑን ኒስዋ ሲከተልበት እንደዛው፣ አምር ደግሞ ሆኖ ኑን ኒስዋ ተከትሎ ሲመጣ ሰንጠረዥ አስቀምጦ አምስት አምስት አረፍተ ነገር ሰርቷል። እዚህ መጽሐፉ ላይ የሰራውን ማየት አይቻልም። በራሳችሁ ሌላ አረፍተ ነገር ትሰራላችሁ። አምስተኛው ጥያቄ ይህን ይመስላል። ስድስተኛው ጋር እንግባ። አፎን ስድስተኛው፣ እሺ ስድስተኛው ጥያቄ ምን ይላል? ائت بخمس جمل ስንት አለው? ስድስተኛው ራሱ አራት ጥያቄ አለው። አንደኛው ምን ይላል? ائت بخمس جمل في كل منها አምስት አረፍተ ነገር አምጣ። في كل منها እያንዳንዷ ውስጥ فعل مضارع فعل مضارع አለው። مؤكد የተረጋገጠ بالنون الخفيفة ኑን الخفيفة ያለው ኑን توكيد የማረጋገጫ ኑን አለ አይደለ? የማረጋገጫ ኑን ስንት አይነት ነው? ሁለት አይነት፣ ከባዷና ቀላሏ አይደለ? ስለዚህ እዚህ ጋር ምን አድርገባለ? ቀላሏን አስገባና واشكل النون ኑኑን ምን አድርግበት? ሐረካ አድርግበት። وآخر الفعل የመጨረሻውንም ፊዕል ምን አድርግበት? ሐረካ አድርግበት አለ። ለምሳሌ እኔ አንድ فعل مضارع ብወስድ ቀላሉ يضرب ሁልጊዜ የምሰራበት يضرب አይደለ? አሁን ምን አስገባበት ነው ያለ? فعل مضارع አምተ ኑን توكيد የማረጋገጫ ኑን አስገባበት። የትኛዋን ያለ? الخفيفة ቀላሏን አይደለ? ስለዚህ ምን አደርጋለሁ? يضرب ምን አደርገዋለሁ? يضرب ምን يضربن سكون አይደለ? በቃ يضربن የማረጋገጫ ኑን يضربن ማለት እኮ يضرب እየተማታ ነው አይደለ? يضربن ማለት ምን ማለት ነው? በእርግጥም እየተማታ ነው። توكيد እኮ ነው። አረብኛ ቋንቋ በአንዲት ፊደል ምን አረጉት? አረጋገጡ። ማረጋገጥ ብትፈልግ አንተ አሁን እየተማታ ነው ብትል ምንድን ነው? አሁን እየተማታ ነው በአማርኛ በቃ እየተማታ ነው። ማረጋገጥ ፈለክ ምንድን ነው የምትለው? በአማርኛ ምን ነው የምትለው? እየተማታ ነው ማ በቃ ዝም ብሎ ነው። ማረጋገጥ ከፈለክ ምንድን ነው የምትለው? መታማ አለፈ ነው። ለምሳሌ ምን ትላለህ? ብዙ አይነት አለው መጠቀም። እሱ እየተማታ ነው ትላለህ ወይ እሱ የሚለውን ተጠቅም አይደለ ወይ? በእርግጥም እየተማታ ነው አይቼዋለሁ፣ እየተማታ ነው አይደለ? ማረጋገጫ እኮ ነው የፈለግነው አይደል? እንደዚህ የተለያየ ቃላት እየተጠቀምክ ታረጋግጣለህ አይደለ? በአረብኛ ግን ምን እንደምታደርገው በቃ ኑን ማስገባት ነው ወይ ከባዷን ወይ ኑን። ቀላሏ ከሆነ ቀለል አድርገህ ማረጋገጥ ነው የፈለግከው። ከባዱ ከሆነ በጣም يضربن يضرب ማለት እየተማታ ነው። يضربن ከሆነስ እየተማታ ነው አይቼዋለሁ እየተማታ ነው ይሆናል። يضربن ካልኩስ እርግጠኛ ነኝ አይቼዋለሁ እየተማታ ነው ሊሆን ይችላል ማለት ነው። ገባህ? ኑን توكيد ማለት ይሄ ነው። እሺ አንደኛውን ሰርቼዋለሁ፣ ሁለተኛውን ዘለዋለሁ። ያው ቀላል ስለሆነ ሶስተኛውን ሰራዋለሁ። የሁለተኛውም እንደዛው ነው የሚለው ምንድነው? አምስት አረፍተ ነገር ታመጣለህ። فعل مضارع ያለው በምን የተረጋገጠ በኑን ቅድም خفيف አላለ፣ አሁንስ ثقيلة። ያው እኔ ሁለቱንም ሰርቼዋለሁ አይደለ? እሺ ሶስተኛው ምን ይላል? ائت بخمس جمل في كل منها አምስት አረፍተ ነገር አምጣ። في كل منها እያንዳንዷ ላይ فعل أمر فعل أمر አለ ትእዛዛዊ ግስ مؤكد بالنون الخفيفة በኑን الخفيفة በቀላሏ ኑን የተረጋገጠ واشكل النون ኑኗን ምን አርግባት? ሐረካ አርግበት። وآخر الفعل የፊዕሉን መጨረሻ ምን አርግበት? ሐረካ አስቀምጥበት ይላል። የአራተኛው ጥያቄ ደግሞ ያው ስዘለው ምን ይላል? فعل أمر ነው። በምን አረጋግጠው ነው የሚለው? በከባዷ ኑን። የሶስተኛው ምንድን ነው የሚለው? በቀላሏ ኑን። ለምሳሌ ምን እላለሁ? اضرب የሚለውን በወስድ اضرب አልኩኝ። اضرب አሁን በኑኑ توكيد በከባዷ ኑን توكيد አድርጎ እስቲ اضرب የሴቶቹ ነው እሱ توكيد አድርጎ አረጋግጠው ያን اضربن ካልክ ሴቶቹ ተማቱ ነው አይደለ? አሁን ግን توكيد ለማድረግ ምን የምትለው ኑኑ توكيد ነው የምታመጣው አይደለ? ምን ትላለህ? ከዛ አዎ የፊዕሉ መጨረሻ ደግሞ ምን አረከው? ፈትሐ ታደርገዋል። اضربن አይደለ? ወይ ደግሞ ኑኑ توكيد الخفيفة ቀላሏን ደግሞ ስትጠቀም ምን ትላለህ? اضربن ትላለህ። ገባችሁ አይደለ? اضربن اضربن። ስለዚህ የሶስተኛውና የአራተኛው ጥያቄ ነው። እኔ አንዳንድ ሰራሁላችሁ፣ እናንተም ትላላችሁ። ስንት ታመጣላችሁ? አራት አራት ታመጣላችሁ ማለት ነው። የመጽሐፉን ማየት ትችላላችሁ። የስድስተኛው ጥያቄ ይኸው ስድስተኛው ምን አረገ? ሙዳሪዕ ሆኖ በኑን الخفيفة የተረጋገጠ ሙዳሪዕ ሆኖ በኑን الثقيلة የተረጋገጠ أمر ሆኖ በቀላሏ፣ أمر ሆኖ በከባዷ ብሎ አምስት አምስት አረፍተ ነገር ሰርቷል። እሱን እዩት። እናንተ ግን የራሳችሁ ሌላ ትሰራላችሁ ማለት ነው። ገባችሁ አይደለ? ስድስተኛው ጥያቄ ይህንን ይመስላል። የመጨረሻችን ሰባተኛው ጥያቄ ደረስን። ሰባተኛው تمرين في الإعراب፣ ኢዕራብ ማድረግ እንለማመዳለን ማለት ነው። እሺ نموذج ይላል። نموذج ማለት ናሙና ማለት ነው። نموذج ናሙና ማለት ነው። ያው እንትን ማለት ነው፣ ምሳሌ እንደማለት ምሳሌ ይሰጠንና በምሳሌው መሰረት ትሰራላችሁ ነው። እሺ ምሳሌው ስንት ምሳሌ አለው? ስንት ናሙና አለው? አንድ፣ እዚህ ሁለት አለው። ጥያቄም ሁለት ነው። እሺ ነሙዘጁን እንስራ። አንደኛው لا تعذبن الحيوان ይላል። لا تعذبن الحيوان። እንዴት አድርጎ ኢዕራብ እንደሚያደርገው እኔ لا አለ لا አሁን ኢዕራብ ማድረግ እያንዳንዷን በታትኖ መበታተን ነው አይደለ? በታትነህ እንዲናት እንዲናት እያልክ ነው። ስለዚህ አሁን لا تعذبن الحيوان የሚለው لا አለች፣ ከዛስ ማን አለች? تعذبن፣ ከዛስ الحيوان። መጀመሪያ ኢዕራብ የምታደርጉትን ትለያላችሁ። لا تعذبن الحيوان ምን ማን ነው? እንስሳን አታሰቃይ። لا እየከለከለ ነው። تعذبن ማሰቃየት ነው። الحيوان እንስሳ ነው። እንስሳን አታሰቃይ ሐራም ነው። እሺ لا ምን አረገ? ምንድናት አለ? لا ناهية መከልከያ ናት። لا ምንድናት? መከልከያ ናት። حرف حርፍ ናት አይደል እንዴ? ስምም አይደለችም ፊዕልም አይደለች። مبني ናት على السكون፣ ሱኩን ላይ ምንድናት? مبني። ሐርፍ ከሆነ ሁሉ ጊዜ ምንድን ነው? مبني ነው። مبني የሆነው ምን ላይ ነው? እያያችሁ ትናገራላችሁ። ለምሳሌ لا مبني ናት على السكون። ለምን? ላም አለች፣ ከዛ ምን አለች? አሊፍ አለች። لا አይደለች? መሳቢያ አለች። ስለዚህ መጨረሻዋ ምንድን ነው? ሱኩን ነው ማለት ነው አይደለም? لا ሐርፍ ናት مبني على السكون። ገብቶሃል? እሺ ሁለተኛው تعذبن የሚለውን ኢዕራብ ላይ ያደረገው ነው። فعل مضارع ነው አይደለ? تعذب ነው የነበረው አይደለ? مبني مبني ይሆናል ምን ላይ? على الفتح ፈትሐ ላይ። ምክንያቱም ለምን? لاتصاله ተከትሎ ስለመጣ بنون التوكيد نون التوكيد ተከትሎ ስለመጣ አይደለ? فعل مضارع ነው። لا تعذبن የሚለው فعل مضارع ነው። መጨረሻው ምንድነው? مبني ነው። مبني ነው ምን ላይ ነው? على الفتحة። ለምን? لا تعذب ነው አይደለ? መጨረሻው ፈትሐ አለው አይደለም? ነ የምትለው አመጣች። في محل የያዘው ቦታ ምንድነው? جزم፣ የጀዝም ቦታ بلا ناهية ምን ማለት ነው? እሺ ስለ ጀዝም ስንቀራ ትዝ የሚላችሁ ከሆነ لا ስትገባ فعل مضارع ምን ታደርጓለች? ጀዝም ታደርጓለች። እዚህ ጋር ጽሁፉን እዩ። لا ስትገባ ምን ታደርጋለች? ጀዝም። ለምሳሌ تضرب የነበረው ምን ይሆናል? لا تضرب በስኩን ታደርጓለች። لا تضرب አይደለም። አሁን ግን لا ገባችና تعذبن የሚለው فعل مضارع ነው። ምን መሆን ነበረበት? تعذب የነበረው لا تعذب በስኩን መሆን ነበረበት አይደለም። ግን አሁን ማን ተከትላት መጣች? نون التوكيد የማረጋገጫዋ ነው። የማረጋገጫዋ ኑን ተከትላ ከመጣ ደግሞ فعل مضارع መጨረሻ ሁሌ ምን መሆን አለበት? ፈትሐ መሆን አለበት አይደለ? ስለዚህ لا ስራዋን መስራት አልቻለችም አይደለ? ስለዚህ ምን ትላላችሁ? لا ሰርታለች። በእርግጥ ምን ትላለ? لا تعذبن የሚለው لا تعذبن تعذبن የሚለው فعل مضارع ሆኖ مبني ነው። مبني على الفتحة ግን ምን ትላላችሁ? ላዋ ስለገባች في محل جزم። የያዘው ቦታ ግን የምንድን ነው? የጀዝም ቦታ። ምክንያቱም ምን መሆን ነበር? ጀዝም ስኩን ነው ብለን አይደለ? ስኩን መሆን ነበረበት አይደለ? ስለዚህ ምን ትላለህ? እሱ ፈትሐ ላይ مبني ሆኗል፣ ግን የስኩን ቦታ ይዞ መጣ። ምክንያቱም ስኩን መሆን ስለነበረበት። ስለዚህ ጉዳይ ካልገባችሁ ያው በቴሌግራም ጠይቁኝ። እሺ الحيوان የሚለው مفعول به ድርጊት ተቀባይ ነው አይደለም? ምክንያቱም لا تعذبن የሚለው እንዳታሰቃይ። ማን ነው የሚያሰቃየው? አንተ። ፋዒሉ ማን ነው? አንተ ነህ። የሚሰቃየው ማን ነው? እንስሳው አይደለ? ድርጊት ተቀባይ ማን ነው? እንስሳው። ስለዚህ مفعول به ነው፣ ድርጊት ተቀባይ ነው። ድርጊት ተቀባይ ከሆነ ደግሞ ሁሌ ምንድን ነው? منصوب። منصوب በምን? በፈትሐ። الحيوان አይደል ያለው? አሁን لا تعذبن الحيوان የሚለው ኢዕራብ አደረግ ነው ማለት ነው። እሺ ወደ ሁለተኛውና የመጨረሻው እንየውና እሺ ሁለተኛው ምን ይላል? ارحمن الضعفاء። ارحمن ምንድናት ኑኗ? በምን ታውቁታላችሁ የሴት መሆኑን? አንደኛ ፈትሐ ነው። ሁለተኛስ ከሱ በፊት ያለው ምን ሆኗል? ስኩን ከሆነ የሴቶቹ ነው። የማረጋገጫው ኑን ቢሆን ኖሮ ምንድን ነው የምትለው? ارحم ነው፣ ፈትሐ ይሆናል አይደል? ارحمن ወይ ደግሞ ارحمن ነው። ልዩነቱ ገባችሁ? የሴቶቹ ሲሆን ارحمن ድምፁ ራሱ ያስታውቃል። ارحمن እዘኑ፣ النساء الضعفاء ደካሞችን እዘኑ እያልኩ ነው። ለማን ነው የማናገረው? ለሴቶቹ አይደለ? እሺ ኢዕራብ እናድርገው። ارحمن የሚለው ይኸው ارحمن የሚለው አሁን ارحمن الضعفاء ሲል አረፍተ ነገሩ ኢዕራብ ስታደርግ መበታተን አይደለ? ስንት ቃል አለው? አንደኛ ارحمن የሚል አለው። ሁለተኛስ الضعفاء የሚለው ሁለቱን ለይተን እናመጣለን መጀመሪያ፣ ከዛ እናብራራ። ارحمن የሚለው ምን ይላል? ارحم فعل أمر ነው አይደለም? فعل أمر ነው مبني على السكون አይደለም? فعل أمر ሁሌ مبني على السكون አይደለም? ونون النسوة የሴቶቹ ኑን ደግሞ ምንድን ናት? فاعل ድርጊት ፈጻሚ ናት። مبني على الفتح ፈትሐ ላይ مبني ናት። ምክንያቱም ሁልጊዜ የሴቶቹ ኑን ምንድን ናት? ሁሌ ፈትሐ ናት። في محل رفع የያዘችው ቦታ የረፍዕ ነው። ምን ማለት ነው? እዩ፣ ارحمن ስል ارحم فعل أمر ነው፣ ትእዛዛዊ ግስ ነው አይደለም? ማን ነው የሚያዝ ነው? እነሱ ሴቶቹ። ስለዚህ ارحمن ኑኑ ተውላጠ ስም ነው፣ ዶሚር ነው፣ ድርጊት ፈጻሚው እሱ ነው አይደለ? ارحمن ድርጊት ፈጻሚ ደግሞ ከዚህ በፊት ስንቀራ ምን መሆን ነበረበት? መርፉዕ መሆን አለበት። እዚህ ጋር ግን ዶሚር ደግሞ ይሄ ኑኑ ሁሌ መብንይ ነው ፈትሐ ላይ። ስለዚህ ምን ትላላችሁ? ارحمن ካልን በኋላ ارحم فعل أمر مبني على السكون ካላችሁ በኋላ ኑኑስ مبني على الفتحة ፈትሐ ላይ መብንይ ነው አይቀያየርም። ግን في محل رفع የረፍዕ ቦታ ይዞ መጣ። ለምን? ፋዒል ነው፣ ድርጊት ፈጻሚ ነው። ድርጊት ፈጻሚ ደግሞ ሁሌ ምን መሆን አለበት? መርፉዕ መሆን አለበት። እሺ الضعفاء ይላል አይደለም? مفعول به ድርጊት ተቀባይ ነው። منصوب መንሱብ ነው። ድርጊት ተቀባይ ከሆነ ሁሌ ምንድን ነው? መንሱብ ነው። بالفتحة በምንድን ነው መንሱብ የሆነው? በፈትሐ አይደለም? ارحمن الضعفاء ብሎ ማለት ነው። ስለዚህ ይህን ይመስላል መልመጃዎቹ ለዛሬ። እንግዲህ የዛሬ ሳምንታችን ትምህርት የለውም፣ መልመጃ ብቻ ነው። ምክንያቱም የሶስቱን ደርሶች አጠቃላይ መልመጃ ስለሆነ ትንሽ ጊዜ ይወስዳል። እሱን ስሩት። ከዛ ምን ይላል ባኡ ላይ? أعرب الجملتين الآتيتين፣ ቀጣይ የተሰጡትን አረፍተ ነገር ኢዕራብ አርግ። አሁን ባደረግነው መሰረት ይላል። አንደኛውና ሁለተኛውን ኢዕራብ ታደርጋላችሁ። ከዛ ኢንሻአላህ አንደኛውና ሁለተኛውን ኢዕራብ ታደርጋላችሁ። ቀጣይ ላይ የምንገናኘው የ24ኛው ደርስ ላይ ነው ያቆምነው ባለፈው የዛሬ ሳምንት። ዛሬ ደግሞ 24ኛ 25 ደርስ የለውም፣ የቀጠለ አልነበረውም። ምክንያቱም ምን አድርገናል? የ24ኛውን፣ የ23ኛውና የ22ኛው አለ አይደለ? የእነዚህ ደርሶች አጠቃላይ መልመጃ ነው የሰራንበት ዛሬ። ቀጣይ ላይ ኢንሻአላህ 25ኛ ደርሳችን እንቀጥላለን። الإعراب المحلي የሚል እናያለን ማለት ነው። ስለ እንትን እናወራለን ማለት ነው። አሁን في محل رفع في محل جر የሚለውን አይተናል አይደለ? ከዚህ በፊት ያላጋጠመን አሁን ያጋጠመን አይደለ? ስለሱ ማብራሪያ እንሰጣለን። ብዙ ካልገባችሁ ችግር የለውም፣ አሁን እናብራራዋለን ማለት ነው። እዚህ ጋር እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ጥያቄ ካላችሁ ቴሌግራም group ላይ መጠየቅ ትችላላችሁ፣ ወይ ደግሞ በግል ቴሌግራም ላይ ጥያቄ መላክ ትችላላችሁ።